እዚህ ስር ተጠልለን እንቀመጣለን። ፖሊስ ሲመጣ እንሮጣለን።
በብዙ ነገር ነው እየተጋፈጥን ያለ ነው። ሱስ መልመድ ሳንፈልግ እንለምዳለን። ሱሳችንን እየተጠቀምን ስንታይ ደግሞ ይሄ ሱሰኛ ነው ሊሰርቅ ነው እንባላለን።
እኔ ብሩክ ዘሪሁን። ጎዳና ነው የምንተኛው፣ እንቀጠቀጣለን። በስራ support የሚያደርገን ሰው የለም። በቃ በጣም አስጠሊታ ህይወት ነው።
የመጣሁት ከዚሁ ከአዲስ አበባ ከኮልፌ ቀራኒዮ ነው የመጣሁት። ከቤት ወጣሁት በቤተሰብ ግጭት ምክንያት ነው። በእርግጥ አጥፍቼ አላጠፋሁም አይደለም፣ አጥፍቻለሁ። ጥፋቴንም አውቃለሁ። በዚያ ሕፃን የወለዱ ፈልጎም ሳይፈልጉም ወልደው ያሉት አሉ። በዚህ life ላይ በዚህ ላይ ክረምት ነው። በዚህ ጋር ፖሊስ ቀጥቅጦ ሲሄድ ልጅህን ጥለህ ልትሄድ ትችላለህ። በዛ ሰዓት ልጅ የሆነ ነገር ቢሆን ወደ family ያችን እንዳንመለስ፣ family ያችን ጋር ብንመለስ አንድ እንዲህ ሱስ ለምደን እንደዚህ ተቸግረን family ጋር ተመልሰን ከ family ጋር ተስማምተን አንኖርም። ግን ከተለማመድነው ጀለሶቻችን ጋር እንኖራለን። አሁን እያጨስኩ ቢያየኝ ቤተሰብ አባቴ እያጨስኩ ቢያየው ደስ አይለውም። ለምን? ራሱ ያጠፋው ጥፋት ነው የሚመስለው። በራሱ ነው ጭንቀት የሚሰማል። ተሰምነት አይቀበልም። ምክንያቱም አንዴ ውጭ ወጥቼ life አይቻለሁ። አሁን አሜን ብዬ ቤት ገብቼ ብቀመጥ ራሱ ከቤት ካሉት ጋር አልስማማም። ያ ነገር ደግሞ ሱስ የሚባል ነገር አለ።
ኮሽታ ነው።
በአንድ ልብስ እስከ 3 ወር 4 ወር እንቀመጣለን።
አባቴ ሞቷል። እናቴ ደግሞ በጣም ደካማ ናት።
እባካችሁ የኢትዮጵያ ሕዝብ እኛንም አዳምጡን አንዴ እባካችሁ መንግስት፣ ሌላ ምንም አንልም። የምናርፍበት አንድ ቤት ለአራት ለአምስት ስጡ እና መታወቂያና የምንሰራውን ስራ አውጥታችሁ ይኸው ብላችሁ ስጡ። እንሰራለን። እኛም ይሄ ህይወት እኮ ይሰለቸናል። እኛ ሰልችቶናል፣ ሲጀመርም ሰልችቶናል። የምንበላው ነገር ለምነን የምንበላውን ነገር ለመጠየቅ ስንሄድ ከሌለ ሂድ ምናምን በድንጋይ በዱላ ይሰለቸናል። እኛም የሰው ልጆች ነን። ፈጣሪ ለእኛም እኮ አንድ ቀን አይኑን ያዘነብላል ወደ እኛ።
የሆነ ነገር ፍጠሩልን ስንል አረ ጭራሽ መቀበሌ መታወቂያ ምናምን ይሉናል። ከዛስ ስራ ላይ ልንገባ ስንል ችግር ነው። እናንተ ሌቦች ናችሁ፣ ጎዳና ላይ እየኖርክ ምናምን። እኛ እኮ ጎዳናን ፈልገን አይደለም። ቤተሰቦቻችን ቢኖሩ እኛ እዚህ ጋር እንኖራለን እንዴ? ቤተሰቦቻችንም እኮ ስለማይችሉ እዚህ የወጣ ነው። እዚህ ጋር ያለው ነገር ካልተለወጠልን እቤት ይመቻችልን እኮ ይሄ ቤተሰብ ይሄ family መለየት አይፈልግም። የሆነ ነገር ቢዘጋጅልን፣ አስቤዛ ቢሟላልን፣ በስነ ስርዓት ስራ ብንገባ እኮ እኛ ሰርተን እንለወጣለን። መታወቂያ ከተዘጋጀልን እኛ ማንም እዚህ ጋር ሰርቶ ይለወጣል።